በሰሜን ኢትዮጵያው ግጭት ምክንያት በትግራይ ክልል ባሉ ዩኒቨርሲቲዎች እንዲሁም በአማራ ክልል ወልዲያ ዩኒቨርሲቲ ይማሩ የነበሩ ከ10,000 በላይ ተማሪዎችን በሌሎች ዩኒቨርሲቲዎች መመደቡን የትምህርት ሚኒስቴር መግለጹ ይታወሳል። ከነዚህም አብዛኛው ወደ ተመደቡበት በመሄድ ትምህርታቸውን የጀመሩ ቢሆንም በአማራ ክልል በሚገኙት የጎንደር፣ የባህር ዳርና የደብረ ብርሃን ዩኒቨርሲቲዎች የተመደቡ ተማሪዎች ግን እስካሁን እንዳልገቡ በመግለጽ ቅሬታቸውን ለማሰማት ትምህርት ሚኒስቴር በተደጋጋሚ ቢመላለሱም መፍትሄ እንዳላገኙ ይገልጻሉ።
ስሜ ኢየሩስ ደጉ፣ ከህግ ትምህርት ክፍል ከአዲግራት ዩኒቨርሲቲ ወደ ደብረ ብርሃን ዩኒቨርሲቲ። እኔ የመጨረሻ ዓመት ተማሪ ነኝ። የመጣሁትኝ የህግ ተማሪዎችን ወክዬ ነው። እኛ የቀረን exit exam እና apprenticeship ብቻ ነው። ሌላውን ጨርሰናል። ደብረ ብርሃን replace ተደርገን ነበረ። Still ደብረ ብርሃንም አልቀበልም ብሎ announce አድርጓል። ቁስለኞች ስላሉ ብሎ። ህይወታችን ጊዜያችንን lose እያደረግን ነው። የኛ መጨረሻ ምንድን ነው? እዚህ ስንገባ ሊያናግሩን ራሱ ፈቃደኛ አይደለም። አሁን ገብተን ነበረ። ከዛ ውስጥ ነው የወጣሁትኝ። በዘበኛ ነው ውጡ በቃ ጨርሰናል ብለውናል ነው ያሉት። Still ግን እኛ አንወጣም ብለን ሁሉም ብዙ ተማሪ ያለው ውስጥ እየጠበቀ ነው ዶክተር ብርሃኑ እስከሚመጡ ድረስ ማለት ነው።
ስሜ ብስራት ፋንታሁን ይባላል። የአራተኛ ዓመት የመቀሌ ዩኒቨርሲቲ environmental health ተመራቂ ተማሪ ነበርኩኝ። እኔ የተመደብኩት ጎንደር ዩኒቨርሲቲ ነበር። Still now ግን ምንም አይነት መልስ እያገኘን አይደለም። ትምህርት ሚኒስቴርም የተመላለስን ማንም ሰው ሊሰማን ፈቃደኛ አይደለም። ተመራቂ ተማሪ ነበርን። ልንመረቅ 2 ወር ነበር ሊቀረን። ጎንደር ዩኒቨርሲቲ ተማሪዎች ወክለን ጠይቀን ነበር፣ አስጠይቀን ነበር። እንደማይጠሩ ነው የነገሩን። በቃ አንቀበልም ብለዋል። ማለት አሁን ባለብን situation አልተረጋጋም። እዛም ያለው ነገር የራሱም ተማሪ አለበት፣ አንቀበልም ብለውናል። ስለዚህ ወደ ሌላ ዩኒቨርሲቲ ትምህርት ሚኒስቴር ይመድባችሁ አሳውቀናል ብለው ተናግረዋል። ጓደኞቻችን ሊመረቁ ቀናቶች ናቸው የቀራቸው። ምንም ነገር አላገኘንም እስካሁን ድረስ። ስለዚህ እኛ መንግስት እንዲሰማን ነው የምንጠይቀው። እኛ ይህን ነገር እንዲመልስልን ነው የምንጠይቀው።
የጎንደርና የደብረ ብርሃን ዩኒቨርሲቲዎች አዲስ የተመደቡትን ተማሪዎች እንደማይቀበሏቸው በግልጽ ማሳወቃቸውን የሚገልጹት ቅሬታ አቅራቢዎቹ ባህር ዳር ዩኒቨርሲቲ ግን እስካሁን ያሳወቀው ነገር እንደሌለ ተናግረዋል። ዩኒቨርሲቲዎቹ ነባር ተማሪዎቻቸውን በመቀበል ላይ ቢሆኑም የእነርሱ ጉዳይ እልባት አለማግኘቱ ለስነ ልቦናና ለሌሎች ችግሮች እያጋለጣቸው እንደሆነ ቅሬታ አቅራቢ ተማሪዎች አመልክተዋል። ከመቀሌ ዩኒቨርሲቲ ባህር ዳር የተመደበው አራተኛ ዓመት የኬሚካል ኢንጂነሪንግ ተማሪ ኤልያስ እና ሌላኛዋ ከዚያው ከመቀሌ ጎንደር ዩኒቨርሲቲ የተመደበችው የአራተኛ ዓመት የሕግ ተማሪ ሳራ ዳንኤል ስሜታቸውን እንዲህ ይገልጻሉ።
Like በጣም depression ውስጥ የገባም ተማሪ አለ ምናምን። ማያስተምሩን ከሆነ ይንገሩን፣ በግልጽ ይንገሩን፣ official የሆነ ነገር ይንገሩን ቢያንስ ቢያንስ at least። እና በጣም ግራ ተጋብተናል። አሁን ጭንቀት ላይ ነን። ተማሪዎች በሙሉ ጭንቀት ላይ ናቸው። ልክ ሐዋሳ እንደተጠሩት፣ ሌላ ግቢ እንደተጠሩት፣ እንደ አርባ ምንጭ ምናምን እንደተጠሩት እኛም እንግባ እንማር መብት አለን ነው እያልን ያለ ነው። ወይ ያለውን ነገር በግልጽ ይንገሩን። አትማሩም ካሉ ይንገሩን፣ እኛ ሌላ ነገር እንጀምር። አሁን ሌላ ነገር እንዳንጀምር ይሄ እንትን እየሆነብን ነው፣ obstacle እየሆነብን ነው። የሆነ ነገር ነገሩን ይግላግሉን ነው እኛ እያልን ያለ ነው።
እኛ የምንፈልገው እንደ ማንኛውም ጓደኞቻችን እየተማሩ እንዳሉት ሄደን በተመደብንበት ትምህርት ቤት መማር ነው የምንፈልገው። That's it። ሌላ ጥያቄ የለንም። ግን ይህንንም ለመመለስ ደግሞ ፈቃደኛ የሆነ አካል የለም ወይ promise የሆነ ነገር እየነገሩን ያልፉናል። ተጨባጭ ነገር አይነግሩንም። እኛ የምንፈልገው በማስረጃ ተጨባጭ የሆነ ነገር እና ብዙ ነገር እየደረሰብን ነው። ብዙ ስነ ልቦና ጫና ቤተሰብ ውስጥ አሁን መሆን በጣም ትልቅ ነገር ነው። በዚህ ሰዓት ወጥተን እንደ ህግ ተማሪ judicial training መውሰድ አለብን። ብዙ ነገር ማድረግ አለብን። At least መቀጠር እንኳን እንችላለን። Or ደግሞ even masters ኡን መማር የሚፈልግ ሰው ማስተርሱን መማር ይችላል። ግን ምንም ነገር ወደ ኋላም ወደፊትም መራመድ አልቻልንም እና at least አንድ አካል መልስ እንዲሰጠን ነው የምንፈልገው፣ ተጨባጭ የሆነ መልስ ማለት ነው።
ከተማሪዎች ጋር ዛሬ የትምህርት ሚኒስቴርን ደጅ ሲጠኑ ያገኘኋቸውና ከወላጅ ተወካዮች መካከል የሆኑት ወይዘሮ ገነት ማሞም ቅሬታቸውን እንዲህ ሲሉ ገልጸዋል።
መንግስት ከመቀሌ፣ ከአዲግራት፣ ከአክሱም፣ ከወልዲያ ከመጡት ተማሪዎች ከ3/4 በላይ ተማሪዎችን በተለያየ ክልል መድቦ በአማራ ክልል በጎንደር፣ በደብረ ብርሃን፣ በባህር ዳር የተመደቡ ተማሪዎች ወደ 3000 በላይ የሚሆኑ ተማሪዎች እስካሁን ያለምንም ምደባ ተቀምጠዋል። ለ7 ወር ይኸው ትምህርት ሚኒስቴር በውጣ ውረድ እየወረዱ እየወጡ ነው ያሉት። ዩኒቨርሲቲዎቹ እኛ ባለብን በጦርነቱ ምክንያት ባጋጠመን ችግር ምክንያት አሁን ልንቀበል አንችልም፣ ቦታም የለንም ብለው መልስ ሰጥተዋል። እኔም ከወላጅ ተወካይ ነበርኩኝ ከመጀመሪያው ጀምሬ ከተማሪዎቹ ጋር በመሆን የተለያዩ የስራ ኃላፊዎችን አናግረናቸዋል። አሁን አንዴ ይመደባሉ ይቀየርላቸዋል ይባላል። አንዴ መልሰው ይጠሯቸዋል ጠብቁ ይባላል።
10 ቀን ጠብቁ፣ አንድ ሳምንት ጠብቁ፣ 15 ቀን ጠብቁ እየተባለ ይኸው ላለፈው 7 ወራት ያለምንም ውጤት ልጆቹ እየተሰቃዩ ነው ያሉት።
በመቀሌ ዩኒቨርሲቲ የማርኬቲንግ ተመራቂ ተማሪ እንደነበር የሚገልጹት የልጃቸው ሁኔታ በእርሳቸውም ላይ ተጽዕኖ እየፈጠረ እንደሆነም ወይዘሮ ገነት ተናግረዋል።
እነዚህ ልጆች በያልባሌ ቦታ አሁን በብስጭት ወደ ሌላ ሱስና ወደ ሌላ ነገር እየገቡ ነው ያሉት። በስነ ልቦናም እየሞቱ ነው ያሉት። ለአይምሮ ህመምም እየተዳረጉ ነው ያሉት። እኔም እንደ ወላጅ ተጎድቻለሁ። እኔ ራሴ በጣም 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 ልጄ ሊመረቅ ነው፣ 2 ወር የሚቀረው ተማሪ ነው ለመመረቅ፣ ሊመረቅ ነው ብዬ 4-5 ዓመት የተደከመባቸው ልጆች ያለምንም እንትን ወደ ሌላ ችግር ውስጥ ሲገቡ እንደ ወላጅ የኔም ልብ ተሰብሯል፣ የኔም አይምሮ ተጎድቷል። ወደ ሌላ ምንም ላሰማራው አልችልም። የግል ዩኒቨርሲቲዎች እንኳ በዚህ ሰዓት ተቀብለው እንደ እንትን እንኳ ለማስጀመር ምንም ነገር የለም። ጓደኞቹ አሁን ተመራቂዎቹ የነበሩት ሐዋሳ፣ አርባ ምንጭ፣ ጅማ ምን የተመደቡት ሊጨርሱ አሁን ቀናቶች ነው የሚቀሯቸው። እሱ ግን still አሁን በቃ ተደፍቶ ጠዋት ማታ ነው የሚያለቅሰው። ይህን ነገር መንግስት በአፋጣኝ የትምህርት ሚኒስቴር ወደ አንድ ነገር ልጆቹን እንዲመድብልን አፋጣኝ ነገር እንዲወሰድልን አደራ ማለት እፈልጋለሁ እኔም።
የተማሪዎችንና የወላጆቻቸውን ቅሬታ በተመለከተ ከትምህርት ሚኒስቴር ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። የሚኒስቴሩን ምላሽ ካገኘን ይዘን የምንመለስ ይሆናል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።